ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ እንግዲህ ለሴት እህቶቼ በተለይ እጅግ በጣም የሚጠቅማችሁን ሀሳብ ነው ይዤላችሁ የመጣሁት። ሴቶች በጣም ያማረ፣ የተዋበ፣ የሚስብ ጡት እንዲኖራችሁ ማድረግ ያለባችሁንና ማድረግ የሌለባችሁን ሀሳቦች እናያለን። በተለይ ከዚህ ከጡት መውረድ፣ ከጡት መውደቅ ጋር ተያይዞ በርካታ የምትጠይቁኝ ጥያቄዎች አሉ። ገና ወጣት ነኝ፣ ጡቴ ወረደ ወደቀ፣ ምን ማድረግ አለብኝ? ጡቴ እንዳይወርድ ምን ላድርግ? እንደዚህ አይነት ነገሮች አሉ። ስለዚህ በጣም የሚያምር የሚማርክ ጡት እንዲኖራችሁ፣ ጡታችሁ ያለ እድሜያችሁ እንዳይወርድ ማድረግ ያለባችሁን ነገሮች፣ አንዳንድ ጥንቃቄዎችም እንደዚሁ ከአኗኗር ከአመጋገብ ጋር ተያይዞ ያሉ ነገሮችን እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ሴቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ በእርግዝናና በተለያየ ነገር ጡታችሁ ሊወድቅ ይችላል። ይሄንን ማስተካከል ትችላላችሁ። ጡት አካባቢ ያሉ ቆዳዎቻችሁ ሲለጠጡ፣ ጅማቶቻችሁ በሚወጠሩበት ጊዜ እንግዲህ ጡት ይወርዳል። ከቆዳ ከጅማቶች መላላት፣ ከቆዳ መለጠጥ ጋር ተያይዞ እንደዚህ አይነት ችግር ይፈጠራል። በመጀመሪያ ምን ማድረግ አለባችሁ? ጡት ማስያዣ ማድረግ። በነገራችን ላይ ጡት ማስያዣ በጡታችሁ size ልክ ማድረግ ያለ እድሜ ጡታችሁ እንዳይወድቅ ይረዳችኋል። እንግዲህ ጡት በተፈጥሮ ከእድሜ ጋር፣ ከተለያዩ ነገሮች፣ ከእርግዝና ጋር ተያይዞ ሊወርድባችሁ ይችላል። አሁን ይሄ ከእድሜ መጨመር ጋር ተያይዞ ከእርግዝና ጋር የሚመጣ የጡት መውረድን በጡት ማስያዣ አትከላከሉትም። ነገር ግን በተለይ በተለይ ከእንቅስቃሴዎች ጋር ተያይዘው የሚፈጠሩ የጡት መውረዶችን፣ ከዚህ ከመሬት ስበት ከ gravity ጋር ተያይዞ የሚፈጠር የጡት መውረድን በጡት ማስያዣ በከፍተኛ ሁኔታ መከላከል ትችላላችሁ። በዚሁ ካነሳው አይቀር በተለይ ከዚህ ከእርግዝና ጋር ተያይዞ ሴቶች ጡታችሁ በጣም እንዳይወርድ ከፈለጋችሁ ክብደታችሁን መቆጣጠር ነው ዋናው ነገር። ከእርግዝና ጋር ተያይዞ የሚፈጠር የክብደት መጨመር አብሮ ጡታችሁም እንዲተልቅ እንዲወርድ ያደርግባችኋል። ስለዚህ ክብደታችሁን መቆጣጠር ከእርግዝና ጋር ተያይዞ የሚፈጠር የጡት መውረድን እንድትከላከሉ ይረዳችኋል ማለት ነው። ሌላው ሴቶች የምነግራችሁ exercise ማድረግ፣ በተለይ በተለይ ይሄ ጡት አካባቢ ያሉ ጅማቶቻችሁ፣ muscle ኦቻችሁ እንዲጠነክሩ የሚያደርጉ exercise ኦችን መስራት በራሱ ጡታችሁ እንዳይወርድ ትልቅ አስተዋጽኦ ያደርጋል። ሌላው ውሃ በደንብ መጠጣት ነው። በነገራችን ላይ የውሃ እጥረት ቆዳችሁን በከፍተኛ ሁኔታ ይጎዳል። ድርቀት ሰውነታችሁ ላይ ካለ በተለይ ጡት አካባቢ ያሉ ቆዳዎቻችሁ እየተለጠጡ እየወረዱ እንዲሄዱ ያደርጋል። ግን ውሃ በበቂ ሁኔታ የምትጠጡ ከሆነ ለቆዳችሁ ጤንነት ትልቅ አስተዋጽኦ ያደርጋል። ጡት አካባቢ ያለው ቆዳ ክፍላችሁም እንደዚሁ ጥንካሬውን ጠብቆ እንዲቆይ ያደርጋል። በቀን ውስጥ እንግዲህ ከ2 ሊትር ያላነሰ ውሃ መውሰድ አለባችሁ። ከምታደርጉት እንቅስቃሴ ጋር በቂ ነው የምትሉትን ውሃ በበቂ ሁኔታ ማግኘት አለባችሁ። ሌላው ጤናማ አመጋገብ መኖር፣ በተለይ በተለይ ይሄ የ fat ይዘታቸው ከፍ ያሉ ምግቦችን መቀነስ፣ የተጠባበሱ ምግቦችን መቀነስ፣ እንደዚህ ለሰውነታችሁ ምንም ጥቅም የሌላቸው ወደ ሰውነት ገብተው ቦርጭ የሚሆኑ፣ fat ክምችት የሚፈጥሩ፣ ኮሌስትሮል እንዲጨምር የሚያደርጉ እንደዚህ አይነት ምግቦችን አትመገቡ። እንግዲህ ሰውነት ላይ የ fat የቅባት መጠናችሁ እየጨመረ ሲሄድ ጡት አካባቢም ተያይዘው የማደግ ነገሮች ስላሉ የመውረድ እድሉ በዛው ልክ ይጨምራል። ክብደት ስትጨምሩ አንድ ላይ ጡትም እየወረደ ስለሚሄድ ስለዚህ ጤናማ አመጋገብን መከተል ያስፈልጋል። ይሄ አሁን ከአመጋገብ ጋር ተያይዞ በተለይ በተለይ አንደኛ ነገር ጡት አካባቢ ያሉ ሴሎቻችሁን የሚያግዙ አመጋገቦች፣ ይህ አሁን የፕሮቲን ይዘታቸው ከፍ ያሉ ምግቦች ለምሳሌ የወተት ተዋጽኦ፣ አይብ፣ እንቁላል፣ ባቄላ እንደዚህ አይነት ነገሮችን ብትመገቡ መልካም ነው። እንደዚህ አይነት ምግቦች የፕሮቲን ይዘታቸው ከፍ ያሉ ጤናማ ምግቦች ከዚህ ከጡት muscle ኦች ጋር ተያይዞ የራሱ የሆነ ትልቅ ጠቀሜታ ይሰጣል። የጡታችሁ አካባቢ ያሉ ቆዳዎች ጤናማ እንዲሆኑ ያደርጋል። ሌላው የቫይታሚን ሲ ይዘት ያላቸው ምግቦችንም እንደዚሁ መመገብ ያስፈልጋል። በተለይ ጡት አካባቢ ያሉ ጡንቻዎቻችሁ እንዲጠነክሩ ይረዳል። ጤናማ የደም ዝውውር እንዲኖራቸው ያደርጋል። ቫይታሚን ሲ ያለባቸው ልክ እንደ ብርቱካን፣ ቲማቲም፣ ፓፓያ፣ እንጆሪ እንደዚህ አይነት ምግቦችን መመገብ ሴቶች ለጡታችሁ ትልቅ ጥቅም እንዳለው ማወቅ አለባችሁ ማለት ነው። ሌላው ደግሞ ጡት አካባቢ በ aloe vera gel or ደግሞ aloe vera gel ሳይሆን በ olive oil ም እንደዚሁ ትችላላችሁ። ከ aloe vera የተሻለ እንደውም olive oil ትልቅ ጥቅም አለው። ማሳጅ ማድረግ ነው። ይሄ እዚህ ጋር በጣም እርጋታ ይፈልጋል። ጡትን በፍጥነት ማሸት ሳይሆን ለምሳሌ የ olive oil በስሱ ታደርጉና ቀስ አድርጋችሁ የጡታችሁ ዙሪያ አካባቢውን ማሳጅ ታደርጉታላችሁ። ይሄ የደም ዝውውራችሁ በከፍተኛ ሁኔታ እንዲሻሻል ያደርጋል። ይሄንም ቢያንስ ለ15 ደቂቃ ካደረጋችሁ በቂ ነው። እዛ አካባቢ ያሉ muscle ኦች እንዲነቃቁ ያደርጋል። የደም ፍሰት በከፍተኛ ሁኔታ ወደዛ አካባቢ እንዲመጣ ያደርጋል። በነገራችን ላይ olive oil በውስጡ omega 3 fatty acid ታገኛላችሁ። እንደዚሁም ጤናማ ስብ አለው። ይሄ ደግሞ ለሰውነታችሁ በጣም ጥሩ ነው። ከፍተኛ antioxidant ም ስላለው በተለይ ለሴሎቻችሁ እጅግ ትልቅ ጥቅም ይሰጣችኋል። ስለዚህ ሴቶች በ olive oil ጡት አካባቢ ማሳጅ አንዳንዴ ብታደርጉ ይሄ እገዛ ያደርግላችኋል ማለት ነው። ሌላው ደግሞ exercise ኦችን መስራት፣ ቅድም ያልኳችሁ በተለይ ጡንቻ አካባቢ ያሉ ጅማቶች እንዲጠነክሩ ያደርጋል። ለምሳሌ exercise አንድ የተወሰኑ exercise ኦች ልንገራችሁ ለዚህ ለጡታችሁ የሚረዳችሁ። አንደኛ ግድግዳ ጋር ቆማችሁ ግድግዳውን ልክ እንደ መግፋት ማድረግ። ይሄ አሁን የቁም push up እንደ መስራት ማለት ነው። ግድግዳውን ትይዙትና ወደ ግድግዳው ወደፊት እየሄዳችሁ ወደ ኋላ ማለት፣ ወደፊት እየሄዳችሁ ወደ ኋላ፣ ልክ ይሄ ግድግዳውን እንደ መግፋት አይነት፣ ይሄ muscle ኦቻችሁን በጣም ለማጠንከር ይረዳችኋል። ሌላው ደግሞ በጀርባ ተኝታችሁ ቀለል ያሉ ክብደት ያላቸው ነገሮችን እየያዛችሁ ወደ ላይ ማንሳት። ይሄ አሁን ወንዶች የደረት ስፖርት እንደሚሰሩት፣ ብረት ገፊዎች አሁን የደረት ስፖርት ይዘው ተኝተው በጀርባቸው እንደሚሰሩት በጀርባችሁ ተኝታችሁ ቀለል ቀለል ያሉ ክብደቶችን ማንሳት፣ ማውረድ እንደዚህ አይነት፣ እንዲሁም ደግሞ የወንዶች push up ንም ብትሞክሩ መልካም ነው። የወንዶች push up መስራት ይሄ ደረት አካባቢ ያሉ muscle ኦቻችሁን ለማጠንከር ይረዳችኋል ማለት ነው። ሌላው ምነግራችሁ ምንድን ነው፣ ማድረግ የሌለባችሁ ነገሮች ደግሞ አሉ። በተለይ አሁን አሁን በጣም እየተለመዱ የመጡ ጡትን ለማስተካከል፣ ለማተለቅ፣ ለማሳነስ፣ ለማሳመር እየተባሉ የመጡ ጡትን ለማስተካከል የሚሰሩ ቀዶ ጥገናዎች፣ ይሄ በፍጹም እንዳታደርጉ እመክራችኋለሁ። እንግዲህ በተለይ አሁን ላይ እየታዩ ያሉት ነገሮች ምንድን ናቸው? ይሄ በተለይ ጡትን ለማስተካከል ቀዶ ጥገና ያደረጉ ሰዎች ላይ የተለያዩ ችግሮች እየተፈጠሩ ነው። በተለይ ማደንዘዣ በሚጠቀሙበት ጊዜ ማደንዘዣው ይሄ የማቅለሽለሽ፣ የድካም ስሜት፣ ደም መፍሰስ፣ ከዛም ባስ ሲል ደግሞ surgery ውን በሚሰሩበት ጊዜ ኢንፌክሽን በቀላሉ የተፈጠረባቸው ብዙ ሰዎች አሉ። ይሄ በኋላ የጡት ካንሰር እስከ መሆን፣ ጡት እስከ መቆረጥ ሊያደርሳችሁ ይችላል። ስለዚህ እንደዚህ አይነት አቋራጮችን ባትጠቀሙ መልካም ነው። ይሄንን በደንብ ማወቅ መቻል አለባችሁ። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።